በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። እንግዲህ ወደ ዛሬ ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። አምላካችን፣ መድኃኒታችን፣ ተስፋችን ጌታ ሆይ ይህች ምድር ለቀን ለዘላለም ደግሞ ለመኖር አንድ ቀን ወደ አንተ ስለምንመጣ እናመሰግናለን። በዚህ ምድር ላይ ጌታ ተስፋቸውን ያደረጉ፣ በዚህ ዓለም ላይ ተስፋቸውን ያደረጉ ሁሉ ወደ አንተ እንዲመለሱ፣ አንተን ተስፋ እንዲያደርጉ፣ በላከው በጌታችን በኢየሱስ ክርስቶስ እንዲታመኑ እርዳቸው። እግዚአብሔር አምላክ ልናገርበት ባለው ነገር እርዳኝ፣ የሚሰሙትን እርዳ፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። እንግዲህ ዛሬ የምንመለከተው charismatic movement ይላል። የ charismatic እንቅስቃሴ ምን ይመስላል የሚለው ነው። ይሄ charismatic እንቅስቃሴ ወደዛ ከመሄዳችን በፊት ይሄ charisma፣ charis ሲል በግሪክ ጸጋ ነው። ማታ ሲል ደግሞ ስጦታ ነው። የጸጋ ስጦታ ነው። እንግዲህ የዚህ የ charismatic እንቅስቃሴ በ1906 አሜሪካ ካሊፎርኒያ በተለይ አሱዛ Street ተብሎ በሚጠራው አካባቢ የጴንጤቆስጤ ወይም ደግሞ የ charismatic እንቅስቃሴ የጀመረበት ጊዜ እንደሆነ ይታሰባል። እንግዲህ እዚህ ቦታ የተሰበሰቡት ወገኖች በጊዜው ሐዋርያት ሥራ ምዕራፍ 2 ተካሂዶ የነበረው የጥንቷ ቤተክርስቲያን ሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔር መንፈስ በጌታ ደቀ መዛሙርት ላይ የወረደበትና ለመጀመሪያ ጊዜ ጌታ ሐዋርያት ሥራ ምዕራፍ 1 ላይ እንግዲህ እግዚአብሔር መንፈስ ቅዱስን እንደሚልክ፣ መንፈስ ቅዱስ እንደሚመጣ፣ ኃይል እንደሚያገኙ፣ በዛ ኃይል ተሞልተው ወደ ወንጌል እንደሚሰማሩ ከተናገረ በኋላ መንፈስ ቅዱስ የወረደበትና ቤተ ክርስቲያን የተቋቋመችበት፣ ምክንያቱም ቤተ ክርስቲያን እንድትቋቋም ኃይል የሚሰጣት ያስፈልጋል። ያም ደግሞ የእግዚአብሔር መንፈስ እግዚአብሔር የሆነው መንፈስ ቅዱስ ነው። እንግዲህ ያንኑ ፎቶኮፒ ወይም ደግሞ carbon copy ሆኖ በዚህ በ1906 እንደተገለጠ ነው እነኚህ ወገኖች የሚናገሩት። እንግዲህ ከዚህ ከ charismatic እንቅስቃሴ ጋር የተያያዘ ነገሮች ምንድን ነው የምናየው? ይሄ glossolalia ይባላል በግሪኩ፣ ወይም ደግሞ በልሳን መናገር፣ ትንቢት፣ divine healing ይሉታል እና የመሳሰሉት እነዚህ ከጸጋ ስጦታዎች ጋር ተመስርቶ የተደረገ እንቅስቃሴ ነው። እንግዲህ በአብዛኛው ይሄ rhema የሚለው ቃል በተለይ charismatic እና charismatic ባልሆኑ evangelical በሆኑ ክርስቲያኖች መካከል ያለው ትልቅ ልዩነት ምንድን ነው? Charismatic በሆኑት ይሄ rhema የጊዜው ቃል ለግለሰብ ሊሆን ይችላል፣ ለቡድን ሊሆን ይችላል፣ ለተለያዩ ሰዎች ሊሆን ይችላል እና የሚመጣው ቃል በእግዚአብሔር መንፈስ ቅዱስ አማካይነት እውነት ነው። የእግዚአብሔር ቃል ይናገራል፣ ትንቢት አለ፣ መገለጥ አለ፣ ራእይ አለ፣ ሌሎችም የጸጋ ስጦታዎች እንዳሉ ይናገራል። ነገር ግን ከዚህ ከ charismatic movement ጋር ያለው ትልቁ ችግር ምንድን ነው? ብዙ ጊዜ የተጻፈውን logos፣ logos ስንል ጠቅላላውን መጽሐፍ ቅዱስ ማለት ነው። የማይለወጠው መጽሐፍ ቅዱስ ማለት ነው። በሰዎች ስሜት የማይመራው መጽሐፍ ቅዱስ ማለት ነው። የበላይነት ያለው የመጽሐፍ ቅዱስ የበላይ ነው። በቃ የመጨረሻ ዋና የክርስቲያን መመሪያ። ምክንያቱም በእግዚአብሔር መንፈስ መሪነት የተጻፈ፣ የእግዚአብሔር መንፈስ ያለበት እንደገና ደግሞ ዋና የክርስቲያን መመሪያ ነው። እንግዲህ ወደዚህ ወደ rhema ስንመጣ በጊዜው ቃሎች ከእግዚአብሔር ነው ከመንፈስ ቅዱስ ይመጣል ይባላል። ነገር ግን ያ የሚመጣው ቃል ካለው ከተጻፈው ከቃሉ ጋር የሚጣረስ ከሆነ ግን በጣም ችግር አለበት። ስለዚህ እነኚህ charismatic ያልሆኑና evangelical በመባል የሚጠሩት ወደዛ ስንመጣ ምንድን ነው evangelicals ስናይ ከተጻፈው አትለፍ የሚለውን ቃል ይቀበላል። ፈጽሞ የትኛውን መልእክት ከእግዚአብሔር ዘንድ ቢመጣ የተጻፈውን ቃል መጣረስ የለበትም። ይህንንም ጌታችንና መድኃኒታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 4 ላይ በዲያብሎስ እንዲፈተን የእግዚአብሔር መንፈስ ወደ ምድረ በዳ ሲወስደው ጌታችንን ጌታ የተናገረው ምንድነው? እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል። ሰይጣንም የጠቀሰው ከእግዚአብሔር ቃል ነው። ነገር ግን ለክፋት ለመልካም ነገር ሳይሆን ሲጠቅስ የነበረው ነገሮችን ያንን የተነገሩትን ነገሮች እየተላለፈ ጌታ እንዲያደርግ ነው። ነገር ግን እንዲህ ተብሎ ተጽፏል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱ በተጻፈው ቃል ላይ፣ ምክንያቱም ያ ዘላለማዊ ቃል ነው። ያ የማይለወጥ ነው። መንግስታት ይለዋወጣሉ፣ ሰዎች እንለዋወጣለን፣ ሰዎች እናልፋለን፣ ወደ ጌታ እንሄዳለን፣ እንሞታለን፣ እንበሰብሳለን። ነገር ግን የእግዚአብሔር ቃል የበላይነት ስለሚሉ በዚህ በሎጎስ ዙሪያ፣ በተጻፈው ቃል ዙሪያ ነው የሚኖሩት። እንግዲህ rhema ያለው አመለካከት በ evangelical ጋር ምንድን ነው? የተጻፈውን ቃል ከቃሉ ጋር መጣረስ የለበትም ነው። ወደዚህ ወደ charismatic ስንመጣ ደግሞ ያለው እዚህ የ charismatic እንቅስቃሴ ትልቁ ችግር ምንድን ነው? ለአምልኮ በሚሰበሰቡበት ሰዓት ዝማሬ አለ፣ በመንፈስ መዘመር፣ በመንፈስ መጸለይ፣ በመንፈስ መገንደስ፣ በመንፈስ ዘፈን የሚመስል ነገር በመንፈስ መጮህ እና የመሳሰሉት። ከዚህ እንግዲህ ከቃሉ ጋር ሊጣረስ የሚችል የትኛውም ስህተት፣ የትኛውም የእኛ ልምምድ ከእግዚአብሔር ቃል ጋር የሚጣረስ ከሆነ ፈጽሞ እንደ እግዚአብሔር ሀሳብ አይደለንም ማለት ነው። እንግዲህ በዚህ ዙሪያ የምንመለከተው ምንድን ነው? ከመጀመሪያ ጀምሮ ሰይጣን ሲሰራ የነበረው ነገር ከኦሪት ዘፍጥረት ምዕራፍ 3 ጀምሮ ይህን እናያለን። ብዙ ጊዜ መጽሐፍ ቅዱሳችንን ሰይጣን ከኪሳችን ከቦርሳችን መውሰድ አይችል ይሆናል። ነገር ግን መጽሐፍ ቅዱስን ከኪሳችን አይውሰድ እንጂ እኛን ግን ከመጽሐፍ ቅዱስ መውሰድ ችሏል። ይሄን ነው የምናየው። እኛን ክርስቲያኑ ህብረተሰብ ከመጽሐፍ ቅዱስ ይለይና መጋረጃ አድርጎ ስለዚህ ለየ ማለት ከእግዚአብሔር ቃል ደግሞ እኛ ለየን ማለት ከእግዚአብሔር ጋር የምንገናኝበት፣ ምክንያቱም የእግዚአብሔር መንፈስ፣ የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ነው ይላል ሁለተኛ ጢሞቴዎስ ምዕራፍ 3። የእግዚአብሔር መንፈስ ያለበት ስለሆነ በምንም አይነት መልኩ ከኛ ልምምድ፣ ከኛ ሀሳብ፣ ከኛ ውሳኔ፣ ከኛ እቅድ ከሁሉም በላይ የመጨረሻው ባለስልጣን መጽሐፍ ቅዱስ ስለሆነ ሰይጣን የሚያደርገው ነገር ምንድን ነው? ከመጀመሪያ ጀምሮ ምን ብሏል? እግዚአብሔር እንዲህ ብሏል ወይ? እግዚአብሔር እንዳትበሉ አዟል ወይ? ይሄን ጥርጥርን ወደ ሰዎች ያመጣል። እንግዲህ በዚህ በተአምራት ዙሪያ፣ በዚህ በልሳን ዙሪያ፣ በዚህ በትንቢት ዙሪያ ማቴዎስ ወንጌል ምዕራፍ 4 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር ማቴዎስ ወንጌል ምዕራፍ 24 ላይ ብዙዎች ነቢያት፣ ብዙዎች ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። አንዱ የሚያስቱበት መንገድ ምንድን ነው? ተአምራት ነው። ከሰማይ ተአምር እስኪሰራ ድረስ ትልቅ ተአምራቶች እንደሚደረጉ፣ ብዙዎች እንደሚስቱ፣ ለምን? ከተአምራት ጋር በተገናኘ። ስለዚህ በጣም ጥንቃቄ ልንወስድ ያስፈልጋል። የትኛውም ተአምር በእግዚአብሔር ቃል ውስጥ ማለፍ አለበት። የትኛውም ተአምር ለእግዚአብሔር ክብር ነው፣ ለሰዎች ጥቅም ነው፣ እግዚአብሔር ከብሮበታል። የትኛውም ለጌታ የማይሆን ተአምር መጽሐፍ ቅዱሳዊ አይሆንም ማለት ነው። ስለዚህ ነው እንግዲህ በጣም መጠንቀቅ ያለብን። ሰይጣን በጣም ብዙ ጊዜ አሁን እየሰራ እያደረገ ያለው ድርጊት ይሄ ነው። እንግዲህ ለዚህ ለ charismatic movement ትልቅ እንቅስቃሴ፣ ለ charismatic movement በዓለም ላይ መብዛት፣ ለ charismatic movement ስርጭቱ እየሰፋ መሄድ እነኚህ ትንቢቶች፣ መገለጦች፣ ፈውስ፣ በሽተኞች ላይ ያው ዘይት በዘይት ቀብቶ የመጸለይ፣ ይሄ መጽሐፍ ቅዱሳዊ ነው። በዘይት ቀብቶ፣ ነገር ግን በተጸለየበት ዘይት እንድንጸልይ መጽሐፍ ቅዱስ አያዘንም። ነገር ግን ቀብተው ጸለዩ ይላል ያዕቆብ ምዕራፍ 2 እና እንደገና ሉቃስ ወንጌልን ሄደን ሐዋርያት ያደረጉት ይህንን ነው የምናየው። እና ዋናው የኛ ስታንዳርድ፣ የኛ መመሪያ ሊሆን ፈጽሞ የሚገባው የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው ሊሆን የሚገባው። አለበለዚያ ግን አሳሳች በሆኑ በሰይጣን መንገዶች እንሄዳለን። አሳሳች ተአምራት ፍለጋ፣ ድንቅ ፍለጋ፣ የተለያዩ ነገሮች ፍለጋ እንሄዳለን። ልጆች በነበርንበት ሰዓት፣ እኔ ወደ ጌታ መጥቼ በነበረበት ሰዓት፣ በዛ በልጅነት ወቅት ብዙ ያሳለፍነው ነገር አለ። ፈጽሞ ከመጽሐፍ ቅዱስ ጋር የሚጋጭ፣ ፈጽሞ የእግዚአብሔር ሀሳብ የሌለበት፣ የራሳችን ፍልስፍና፣ በእኛ ፍልስፍና የመመራት ነገር አለና የ charismatic እንቅስቃሴ ችግር በ1906 የጀመረው በ1970ዎቹ አሜሪካ ውስጥ፣ አውሮፓ በ1980ዎቹ በጣም እየሰፋ እንዴት እንደሄደ እናያለን። እንግዲህ ብዙዎች በተለይ cessationist ኦች የተነሱት ምንድን ነው? እነዚህ cessationist ኦች ፈጽሞ የጸጋ ስጦታዎች የሉም የሚሉ ናቸው። ይሄ ደግሞ መጽሐፍ ቅዱስን መቃወም ይሆናል። ምክንያቱም ጸጋ ስጦታዎች እንዳሉ አንደኛ ቆሮንቶስ ምዕራፍ 12፣ 13፣ 14፣ እንደገና ኤፌሶን ምዕራፍ 4፣ እንደገና ሮሜ ምዕራፍ 12 ይህ የተጻፈ ነው። ነገር ግን እነኚህ በስርዓት እንዴት ይካሄዱ፣ እነኚህ ለጌታ ክብር እንዴት ይዋሉ የሚል እንጂ የእነኚህ የ cessationist እንቅስቃሴ ወደዚህ እንዲመጡ ያደረጋቸው ነገር ምንድን ነው? የዚህ የ charismatic እንቅስቃሴ መስመር እየለቀቀ መሄድ፣ እየለቀቀ ከመሄድ የተነሳ ትንቢት መናገር፣ እንደገና ደግሞ በልሳን መናገር፣ በልሳን የተነገረው መተርጎም፣ ይህ ፈውስ፣ ትንቢት፣ እነኚህ ነገሮች በሙሉ የተለያዩ የመጽሐፍ ቅዱስ ጥቅሶችን በመውሰድ፣ በእርግጥ ጥቅሱ እነሱ እንደሚሉት አይልም። ነገር ግን ያንን ቆሟል፣ ከዚህ በኋላ አይሄድም፣ ከዚህ በኋላ አይሰራም እና የመሳሰሉትን እየጠቀሱ ቢያስቀምጡም፣ ነገር ግን ወደ እግዚአብሔር ቃል ስንመጣ የጸጋ ስጦታዎች አሉ። የእግዚአብሔር መንፈስ አሁንም አለ። ቤተክርስቲያን የምትመራ በእግዚአብሔር መንፈስ ነው። ነገር ግን የ charismatic እንቅስቃሴ ችግሮች የራስ ፍልስፍና፣ የራስ ሀሳብ፣ ይህ ቅዱስ ቃል አስቀምጠን በቃ ከሰማይ የሚመጣ መልእክት፣ ያ መልእክት ከእግዚአብሔር ቃል ይቃረናል ወይስ አይቃረንም የሚለው ነገር በጣም ጥንቃቄ ልናደርግ ያስፈልገናል ማለት ነው። እግዚአብሔር አምላካችን እንግዲህ እጅግ አድርገን እናመሰግናለን። እንግዲህ የ evangelical አመለካከት ምንም እንኳን ቃሉ ላይ መሰረት አድርጎ እንቅስቃሴው የማስተማሩ ነገር ቢኖርም የ charismatic እንቅስቃሴ ሰዎችን ግን በማቅረብ፣ በፍቅር በመያዝ፣ ወደ እነሱ በመቅረብ እንደ እግዚአብሔር ቃል ወደ እግዚአብሔር ቃል እንዲመጡ የማድረግ ነው። ስለዚህ ዋናው እንግዲህ ዛሬ ልንተኮርበት የሚገባው ምንድን ነው? ሰዎች ወደ እግዚአብሔር ቃል እንድንመለስ፣ ሰው ወደ እግዚአብሔር ቃል መመለስ አለበት። ትልቁ revival ሰው ወደ እግዚአብሔር ቃል ሲመጣ፣ የተተወ የእግዚአብሔር ቃል፣ የእግዚአብሔር ቃል የበላይነት ሲከበር። እግዚአብሔር አምላካችን ስለዚህ ጊዜ ሰዓት እናመሰግናለን። እንግዲህ ይህን ፕሮግራም like እና subscribe በማድረግ እንቀጥላለን። ጌታ ሁላችሁንም ይባርክ። ጸልየን እንጨርስ። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። ጌታ ሆይ እኔም ስለረዳኸኝ ተባረክ። በጌታ በኢየሱስ ያሉ ሁሉ በጌታ እንዲሆኑ፣ ዘላለማዊ ድነት በጌታችን በኢየሱስ ክርስቶስ አማካኝነት እንዲያገኙ ጌታ ሆይ እንድትረዳቸው እጸልያለሁ። በጨለማ ያሉ ሁሉ፣ በሰይጣን እስራት ውስጥ ያሉ ሁሉ፣ ሰይጣን እያስጨነቃት ያለች ነፍስ እግዚአብሔር መንፈስ ቅዱስ አምላክ በጌታ በኢየሱስ ስም ይህችን ነፍስ እንድትረዳ፣ በጌታ በኢየሱስ አምላክ ዘላለማዊ ድነት እንድታገኝ አንተ እርዳ። እኔንም ስለረዳኸኝ አመሰግንሃለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።